የህወሓት ከፍተኛ አመራሮች ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን እንዳሉ የውስጥ ምንጮቻችን ተናገሩ። ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ ተቀብያለሁ ሲል ዛሬ ማምሻውን ባወጣው መግለጫ አስታውቋል። ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብር እያነሳሳች ነው ስትል ኢራን ከሰሰች። ሰላም እንደምን አላችሁ ውድ የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው ለሰዓቱ ይመጥናሉ ብለን ያሰብናቸውን አሪፍ አሪፍ ዜናዎች በዝርዝር ይዘን ቀርበናል። ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ እያልኩ ወደ መረጃዎች ያለፍኩ። የህወሓት አመራሮች ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን አሉ። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚመጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበቀ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረተሰብ መውጫ ካመቻቸልን ጦርነቱን ወዲያውኑ አቁመን ሀገር ለቀን ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ የአፍሪካ ህብረት የወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷል። ዛሬ ቴዎድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራሰልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮቻችን የተረዳነው። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔውም ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑን ተረጋግጧል። ከአሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜኑ የሀገራችን ክፍል መልሶ ማቋቋም ላይ ትኩረት ማድረግ እንዳለብንም ተጠቁሟል። ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብር እያነሳሳች ነው ስትል ኢራን ከሰሰች። የኢራን ፕሬዝዳንት ኢብራሂም ራይሲ ከአንድ ወር ገደማ በፊት በኢራን መንግስት ማረሚያ ቤት ውስጥ ህይወቷ ያለፈውን የማህሳ አሚኒ ሞት በመቃወም የተደረጉ የተቃውሞ ሰልፍ እንደሚደግፉ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን መናገራቸውን ተከትሎ ሁከት አነሳስተዋል ሲሉ ከሰዋል። የተቃውሞ ሰልፉ የተጀመረው በመስከረም አጋማሽ ላይ ሲሆን የ22 ዓመቷ አሚኒ ለ3 ቀናት ያህል በኢራን የስነ ምግባር ፖሊሶች ቁጥጥር ስር ውላ ህይወቷ ማለፉን በቴህራን ቁጣ መቀስቀሱ ይታወሳል። የአሜሪካው ፕሬዝዳንት አስተያየት ሁከት፣ ሽብርና ለጥፋት የሚያነሳሳ ነው ሲሉ ራይሲ ተናግረዋል። አሜሪካን ታላቁ ሰይጣን ብለው የሰየሙት የኢራን ሪፐብሊክ መስራች አያቶላ አሊ ኮሚኒ ልክ ናቸው፣ ዘላለማዊ ቃል ነው፣ ለማስታወስ ያስፈልጋል ሲሉ አክለዋል። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ እንደገለጸው የጠላት ሴራን ለማክሸፍ የዜጎች ችግር ለመፍታት ውጤታማ እርምጃዎችን በመውሰድ መቃወም አለበት ብሏል። በተቃውሞው በርካታ ሰዎች የተገደሉ ሲሆን አብዛኞቹ ሰልፈኞች ቢሆኑም የጸጥታ ኃይሎች አባላትም ህይወታቸው ካጡት መካከል ናቸው። በመቶዎች የሚቆጠሩ ተቃዋሚዎችም ታስረዋል። በማስከተል የምናሰማችሁ የስልክ ቃለ ምልልስ ከባንክ በማስመሰል የደወለ የአንድ አጭበርባሪና በባንኩ ደንበኛ መካከል የተደረገ ጥሪ ነው።
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
ከኢትዮጵያ ንግድ ባንክ የጥሪ ማዕከል የምንደውለው ጌታዬ።
እሺ።
Mobile banking system ኣችንን አስከፍተው መጠቀም ጀምረው ነበር አይደል?
አዎ።
መልካም። እሺ፣ አሁን የደወልንበት ምክንያት እንግዲህ ባንካችን በዛሬው ዕለት ያው ደንበኞቹ አሁን የደወልንበት ምክንያት ያው ባንካችን በዛሬው ዕለት ደንበኞቹ የተሻለ system አገልግሎት እንዲያገኙ በማለት ከተለያዩ የግል ባንኮች ጋር ኮንትራት ፈጽሞ የትስስር ፎርም እያስሞላ ይገኛል ለደንበኞቹ ማለት ነው። ይህ ፎርም የሚያገለግለው ያው ኢትዮጵያ ንግድ ባንክ ወረፋ በሚሆን ሰዓት ወይም system በማይኖር ሰዓት ያው የንግድ ባንክ ደብተሮትን በመያዝ በተለያዩ የግል ባንኮች በመሄድ ገንዘቦትን ገቢና ወጪ ማድረግ ያስችሎታል ማለት ነው።
ይህም ፎርም ደግሞ እየሰጠን ያለ ነው ኦንላይን ላይ ነው። ያው ለሁሉም ደንበኞቻችን ተደራሽ እንዲሁም በስልካቸው በተንቀሳቃሽ ስልካቸው በሞባይል መተግበሪያቸው ነው፣ በ mobile banking መተግበሪያቸው እያስሞላን የምንገኘው። ስለዚህ ከኔ ጋር እየተነጋገርን ለ1 ለ10 ደቂቃ ያክል ፎርሙን እናጠናቅቃለን ጌታዬ።
መልካም። እሺ።
እሺ፣ mobile banking active የሆነው በዚህ ቁጥር ነው አይደል?
አዎ።
አዎ። እሺ። ስልኮትስ ምን አይነት ስልክ ነው? ፎርሙን ለማጠናቀቅ እንዲመቸን touch screen ነው ወይስ ትንሿ button ናት?
አይ፣ touch screen ነው smart።
Touch screen ነው። እሺ፣ በቅድሚያ እስኪ ስልኮትን loud speaker ላይ አድርጉልኝ።
እሺ፣ አድርጌዋለሁ።
እሺ፣ ከዛ ላይ add call የምትል የመደመር ምልክት ትታዩታለች አይደል? Add call።
አዎ።
Add call ን ይጫኑ።
እ
Add call የምትለዋን ይጫኑ። የመደመር ምልክት add call።
Add call። እሺ። አዎ።
አዎ፣ ተጫኑ።
እሺ።
አሁን *889# ብለው ይጻፉና ይደውሉ። የሚያመጣሉትን መልእክት ያነቡልኛል።
እሺ፣ login እያለኝ ነው።
አንድ ቁጥር ብለው send ይበሉት።
እሺ።
ከዛ ላይ ቀጣይ የሚያመጣሉትን ይንገሩኝ።
እሺ፣ PIN ህን አስገባ ይላል።
አዎ፣ የሚስጥር ቁጥሮትን ያስገቡ ከባንክ ቤት የሰጠነዎትን። እሺ፣ ከዛ ላይ ቀጣይ ከ1 እስከ 5 አማራጭ ሲያመጣሉት ያሳውቁኝ።
እሺ፣ አማራጭ አምጥቷል።
አዎ፣ ከ1 እስከ ስንት ነው ያመጣሉት?
ከ1 እስከ 5።
አንድ ቁጥር ምንድን ነው የሚለው?
My account።
እሺ፣ አንድ ቁጥር ውስጥ ይገቡና እዚህ ጋር transaction date እና available balance እንመዘግባለን። ፎርሙን ከመጀመሪያችን በፊት አንድ ቁጥር ብለው send ይበሉት።
እሺ።
ከዛ ቀጣይ saving TV ብሎ የቁጥሩን የአካውንቱን መጨረሻ ያመጣሉታል።
አ አ
እሺ፣ አንድ ቁጥር ብለው send ይበሉት።
እሺ።
ከዛ በኋላ አሁን ስሞትንና available balance transaction date ያመጣሉታል።
አ
እሺ፣ available balance የሚለውን ይንገሩኝና ከዛ transaction date ኡን ይነግሩኛል።
Okay።
Available balance 25። እሺ፣ ቁጥሩን ሙሉ ይንገሩኝ። 25። እሺ፣
25 25,000.88።
ነጥብ 8። እሺ፣ transaction date አንደኛ ላይ ምንድን ነው የሚለው? Hello፣ transaction date ቀኑን ይንገሩኝ።
28/09።
28/09። እሺ፣ አሁን cancel ይበሉትና ፎርሙን እናጠናቀቃለን።
እሺ።
Cancel ይበሉትና ከእንደገና add call ብለው *889# ብለው ይግቡ። 25 28/09 ነው የሚለው አይደል?
ምናምን? አዎ።
አዎ፣ ቀኑ 28።
እሺ፣ add call ብየዋለሁ። Hello።
እሺ፣ አሁን ይንገሩኝ።
እሺ፣ ምን ላድርገው አሁን? Add call ብየዋለሁ።
Add call ብለው *889# ብለው ይጻፉ።
*889#። እሺ፣ ብየዋለሁ።
እሺ፣ hello።
Hello፣ ብየዋለሁ።
አዎ፣ ከ1 እስከ 5 የመጀመሪያው ሲያመጣሉት ይነግሩኛል።
እሺ። እሺ፣ አምቶልኛል ከ1 እስከ 5።
እሺ፣ አሁን የምነግሮትን ረዥም የ USSD ቁጥሮች ይጽፋሉ። ሁለት ቁጥር ኮከብ የምነግሮትን ቁጥሮች ይጻፉ። አሁን ረዘም ያለ ቁጥር ነው። ሁለት ቁጥር ኮከብ።
ሁለት ከዛ
ኮከብ።
ኮከብ።
እሺ፣ ከዛ አንድ ቁጥር ኮከብ።
እሺ፣ ከዛ
አንድ ቁጥር ኮከብ አሉ።
አንድ ቁጥር ኮከብ። እሺ።
ከዛ 10 0 0።
አንድ ቁጥር ኮከብ ከዛ 10።
ለሰዓቱ ከብርሃን ሚዲያ ይዤላችሁ የመጣሁት መረጃ ያደመጣችሁትን ይመስል ነበረ። ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ እያልኩ እኔ ከወዲሁ ተሰናበትኩ።